የዕለቱ ሳይበር ሚዲያ ኤዲተራችን ደግሞ ዮናስ በድሉ ያሰናዳቸውን ከምስል ጋር ያቀናበራቸውን ጉዳዮች እንመለከታለን። ጤና ይስጥልኝ።
እንደምን አደርክ?
ሰላም ደህና አደራችሁ።
ደህና ነን።
መልካም። የአንደኛውን መረጃዬን እንደጨረሳችሁት ቁጠሩት
ቀማን፣ ይቅር በለን እንግዲህ።
እና ያው ሚዲያዎች ምን አሉ የሚለው ነገር በመሆኑ እናንተም ተናገራችሁት። እኔ ያው በመሆኑ ወደ ሀገር ውስጥ ጉዳይ መልካም ከሀገር ውስጥ ጉዳይ ልጀምርና እንግዲህ የአሸባሪው የህወሓት ቡድን በኢትዮጵያ ላይ የጀመረውን ጦርነት ጋር ተያይዞ ያሉ ጉዳዮችን ነው የማነሳው።
ከምስል ጋር አስደግፈህ ታብራራዋለህ አንተ።
እንግዲህ እንደምታውቁት በፈጸማቸው ወረራዎች፣ በአዲስ መልክ ለሶስተኛ ዙር በፈጸማቸው ወረራዎች በርካታ ጥቃቶችን እያደረሰ መሆኑ ይታወቃል። በትናንትናው ዕለት ደግሞ የዋግምራ ኮሚኒኬሽን ያወጣው አንድ በጣም አሳዛኝ መረጃ አለ። እሱም ከአንድ ቤተሰብ 10 ሰዎችን በከባድ መሳሪያ መትቶ እንደገደለ ያሳወቀበት፣ ብዙዎቹ በማህበራዊ ሚዲያው ላይ ተጋርተውት የዚህን የሽብር ቡድን ጭካኔ ያሳዩበት እና ያወገዙበት አንደኛው መረጃ ነው። እነዚህ የቤተሰብ አባላት እንግዲህ አንዲት እናትንና ስድስት ልጆቻቸውን እንዲሁም ሶስት ተፈናቃዮች በዚህ ቤት ተጠልለው የነበሩትን ሰዎች ነው እንግዲህ በዋግምራ ብሔረሰብ ሰቆጣ ወረዳ ውስጥ ወለህ በተባለች ቦታ ላይ በአንድ ቤት ላይ ባደረሰው ጥቃት እነዚህን ሰዎች በከንቱ ሕይወታቸውን እንዳጠፋ የተገለጸበት አንዱ መረጃ ነው። ሌላኛው መረጃ ደግሞ ያው የዚሁ አካል ሆኖ ከሰሞኑ የሽብር ቡድኑ አወጣው የተባለው የመጨረሻው ምዕራፍ ብሎ ያወጣው የመጨረሻው ምዕራፍ ያለበትም ደግሞ ወደ አዲስ አበባ ለሚያደርገው ግስጋሴ መሆኑን ነው የገለጸው። እንግዲህ በዚህ ሰነድ ላይ በርካታ የተነሱ ጉዳዮች አሉ። ዋነኛው ከነዚህ ውስጥ ዋነኛው ደግሞ ኢትዮጵያን ለማፍረስ፣ ኢትዮጵያን ለማፈራረስ እና መንግስትን ለማዳከም የሄዱበትን ርቀት ያሳዩበት ነው። በተለይ ደግሞ በሁለት ህዝቦች መካከል መቃቃርንና አለመስማማትን ለመፍጠር የተጠቀሙባቸው ቃላት ራሱ ዘግናኞች ናቸው እና ይሄኛው ሰነድም በብዛት በዜናዎቻችንም ሸፍነናቸዋል። ብዙ ትንተና
ቀይ መስመር ላይም ሰፊ ሽፋን ሰጥተናል።
የሚሰራበት ነው እና ይሄ ሰነድ መውጣቱን ብዙዎቹ ተቀባብለውት የዚህን ቡድን ሴራ እያወቁ ነው። ሌላው ደግሞ እንግዲህ በምስሉ ላይ እንደምንመለከተው ሳንወድ ተገደን ለገባንበት ጦር የመከላከያ ሰራዊታችንን ለመደገፍ የምናደርገውን ጥረት በተመለከተ ነው። በተለያዩ የሀገሪቱ ክፍሎች ኢትዮጵያውያን በተለያዩ ነገሮች ነው እንግዲህ ድጋፋቸውን ሲያደርጉ የነበረው። ደም ከመለገስ፣ ስንቅ ከማዘጋጀት፣ ገንዘብ እያዋጡ ለመከላከያ ሰራዊቱ ለመስጠት እንዲሁም ግንባር ድረስ እየሄድን ግንባር ድረስ ተሄዶ ጦርነት ላይ መካፈልን ያካተተ ነው እና ይሄም ሌላኛው የማህበራዊ ሚዲያውም እንዲሁም የሀገር ውስጥ ሚዲያዎች ትኩረት የነበረ በመሆኑ ነው እንግዲህ ወደዚህ ያመጣሁት። የዚህ የሽብር ቡድን ድርጊት ወደ ሰላም ለመምጣት ምንም አይነት ፍላጎት እንደሌለው በሰነዱም ጭምር ያሳየበት መሆኑ ብዙዎቹ ሲነጋገሩበት የነበረው
አሁን ትናንት ነው ጌታቸው ረዳ የሰጠው መግለጫ ነበር፣ አይተሃል አይደለ? መጨረሻ ላይ ሰጠው፣ እኔ ከአማራ ሕዝብ ጋር ከንጹሐን ጋር ምን አለኝ ከአንተ ጋር something 10 ቤተሰብ በአንድ ቀን እየጨፈጨፈ ማለት ነው። That's it። ይሄ ነው በቃ፣ ሌላ ምንም ማስረጃ፣ ይሄ አንደኛው ማሳያ ነውና ወዴት ሊተኩስ እንደሚችል መቼም ወታደራዊ እንትኖች እነሱ ጋር ይኖራሉ። ቀጥታ ወደ ህዝብ ተኩሰ ከአንተ ጋር የለኝም እንደዚህ ንግ ጉዳይ የለኝም ምናምን አብረህ አረ ነው።
ያወጡት። ይሄ እንግዲህ የመጨረሻው ስልታዊ ምዕራፍ ያሉበት ላይ ራሱ እንግዲህ በሰነድ ሲያስቀምጡ ህዝቦች መካከል እንዴት መቃቃርን መፍጠር እንዳለባቸው፣ በሚያደርጉት የሚዲያ ገለጻዎች ደግሞ ለህዝቡ ሀቀኛ ሆኖ ለመታየት የሚለው አቶ ጌታቸው ትናንትና የተናገሩት ብላ ያነሳው ይህንኑ ነው።
ይሄን ነው በቃ ማሳያ ይሄ ነው።
ህዝብን ለማደናገር ኢትዮጵያውያንን ብቻን ሳይሆን
በአንድ ራስ ሁለት ምላስ እንደሚባለው አይነት ነው። ዛሬ አንድ ነገር ይላሉ፣ ነገ ደግሞ ስትሰማቸው ሌላ ነገር ሲሉ ትሰማለህ። አሁን ደግሞ እየመጡበት ያለው መንገድ በተለይ ጦርነቱን እያደረግን ያለ ነው ከመከላከያ ጋር ነው፣ ከአማራ ፋኖ ጋር ወይም ከአፋር ሚሊሻ ጋር እንደዚህ እንደዚህ አይደለም። ስለዚህ እንዲሁም እነሱን ስንይዝ እንለቃቸዋለን ሁሉ እያሉ የማታለያ የማደናገሪያ ቃላትን ይጠቀማሉ። ይሄ ደግሞ በኢትዮጵያ የጥምር ጦሩ መካከል የሆነ ልዩነት መከፋፈል ለመፍጠር የሚያደርጉትን ጥረት የሚያሳይ ነው።
መከፋፈል ለመፍጠር
ግን ሁልጊዜ የሚሉት ነገር ዛሬ ያሉትን ነገ አይደግሙትም። ነገ ደግሞ ሌላ ነገር ሲል ትሰማዋለህ።
እውነት ነው።
ይታወቃል፣ ያስታውቃል በደንብ።
እንግዲህ ኢትዮጵያውያን እንደዚህ አይነቱን ሴራ ለማክሸፍ መተባበር፣ አንድ መሆን፣ መረጃዎችን ከትክክለኛ ምንጮች መውሰድ የሚለው ላይ ትኩረት እንዲደረግ በማሰብም ጭምር ነው። እንግዲህ ሌላኛው ደግሞ ሁለተኛው ጉዳይ ከዚሁ ከሀገራችን ጉዳይ ጋር ተያይዞ እንደምታውቁት አሸባሪው ህወሓት ቡድን በራሱ አክቲቪስቶች ብቻም ሳይሆን በተለያዩ ዓለም አቀፍ ሚዲያዎች የሚጠቀማቸው የፕሮፓጋንዳ ስልቶች አሉት።
ቀጣይ ነው።
ከዚህ ውስጥ አንደኛው እና ዋነኛው ብለን መጥቀስ ሁላ እንችላለን በሲኤንኤን የሚተላለፉ ፕሮግራሞች ነው። እንግዲህ ከሰሞኑም ደግሞ ከዛሬ ጀምሮ የሚተላለፍ የኢትዮጵያ መንግስት ወንጀል በሚል ርዕስ ያወጣው አንድ መረጃ አለ የሚል ብዙ በበርካቶች ዘንድ እየተቀባበሉት ያለ ጉዳይ ነው። እንግዲህ የዚህ ፕሮግራም ዓላማ የኢትዮጵያ መንግስት በተለይ የኢትዮጵያ ሰራዊትና የክልል ልዩ ኃይሎች እንዲሁም ሌሎች ጥምር ኃይሎች እየሰሩት ያለው የዘር ፍጅት በሚል ዓለም አቀፉን ማህበረሰብ አስተሳሰቡን ለመቀየር የሄዱበትና ያጁበት መሆኑ ተገልጿል። ይህንንም የሚቃረን እንግዲህ ኢትዮጵያውያን በትዊተር ከትናንት ሌሊት ጀምሮ በትዊተር ከዚህ በፊት ስናደርገው እንደነበረው ሲኤንኤን የሐሰት መረጃዎችን እያሰራጨ ነው በሚል የኢትዮጵያን እውነታ ለማሳወቅ እየተደረገ ያለ እንቅስቃሴም አንዱ ነው። እንግዲህ እንደምታውቁት ከዚህ በፊት ሲኤንኤን በተደጋጋሚ የኢትዮጵያን እውነታ ባልሆነ መልኩ እየገለጸ ኢትዮጵያ ላይ ጫና እንዲደረግ ሲያደርግ እንደነበር ይታወቃል። ምናልባት ወሉ ላይም መረጃ ያልመጣው መሰለኝ። የሚያሳየው በእርግጥ ኢትዮጵያውያን ሲያደርጉ የነበረውን ተቃውሞ ነው። ሌላው ደግሞ ይሄ መረጃ የያዛቸው ጉዳዮች ምንድን ነው የሚለውን የሚያሳይ ነገር በመሆኑ ምስሉ ባይኖርም ያው እንግዲህ ተመልካቾቻችን ይረዱታል ከሚል ነው። ባለፉት ጊዜያት በርካታ ፕሮግራሞችን ሰርቷል። በተለይ የተባበሩት መንግስታት ድርጅት ኢትዮጵያ ውስጥ የዘር ፍጅት አልተካሄደም ብሎ ያለበትን መረጃ አልሰራም። በተቃራኒው ግን የአሸባሪ ቡድን ማይካድራ ላይ የሰራውን ከፍተኛ የሆነ የዘር ፍጅት ብሎ የተባበሩት መንግስታት የገለጸውን ያንን አልዘገበው፣ በሌላው ደግሞ የኢትዮጵያ አየር መንገድ መሳሪያ እያዘዋወረ ነው፣ ወደ ትግራይ መሳሪያ እየወሰደ ነው በሚል የዘገበው ጉዳይ ነበረ።
አልሸፈነም በፍጹም።
በኋላ በኋላ ላይ ግን ሲጣራ ያ ሐሰት ሆኖ ተገኝቷል። እና እነዚህ ሰዎች የሚሄዱበት ርቀት ኢትዮጵያን ለማኮሰስ፣ ኢትዮጵያን ለማስጨነቅ የሚሄዱበት ርቀት ኢትዮጵያውያን በጋራ ሊከላከሉት ይገባል በሚል ነው። ከዚህ ጋር ተያይዞ የፕሮፓጋንዳ ማሽኖች አላቸው፣ የተለያዩ ተከፍሏቸው የሚሰሩ ግለሰቦችም ድርጅቶችም አሉ። ከነዛ ውስጥ አንዱ በስም ሊጠቀስ የሚችል በተለይ ራሺድ አብዲ የተባለ ሶማሊያዊ ነው። ኢትዮጵያ ላይ የሚነዛው ፕሮፓጋንዳ በጣም የሚገርም ነው። ከሰሞኑ ደግሞ የጀመረው የኢትዮጵያ መከላከያ ሰራዊት እየተዳከመ ነው፣ የመከላከያ ሰራዊቱ አባላት ለመዋጋት ፍላጎት የላቸውም በሚል የመከላከያ ሰራዊቱን ሞራል ለመንካት የሄደበት፣ በተቃራኒው ደግሞ ኢትዮጵያውያን እውነታችንን ስለምናውቅ የሚሰጡት መልሶች ራሱ የሚገራርሙና ሀቅን በገሃድ የሚያወጡ ናቸው። እናንተ ተከፋዮች እንደዚህ አይነት መረጃዎችን የምታወጡት የምትደግፉት ቡድን ጥቃት ሲደርስበት ወይንም ሲሸነፍ መሆኑን እናውቃለን እና ከድርጊታችሁ ተቆጠቡ የሚል እንደዚህ አይነት መረጃ አለ። በመጨረሻም አሁን እናንተ ያነሳችሁት ሁለቱ ጉዳዮች ናቸው። እንግዲህ የኬንያ የፍርድ ቤት ራይላ ኦዲንጋ በተመራጩ ዊሊያም ሩቶ ላይ ያቀረቡትን ቅሬታ ውድቅ አድርጎ ዊሊያም ሩቶ የኬንያ አምስተኛው ፕሬዚዳንት ሆነው በፈረንጆቹ አቆጣጠር ከመስከረም 13 ቃለ መሐላ እንደሚፈጽሙ የተነገረበት ነው። በነገራችሁ ላይ ቅድም እንዳነሳችሁት እናንተም ኬንያ ከሰሞኑ ያደረገችው ምርጫ ምሳሌም የሚሆን ነው ሲሉ ምርጫ ታዛቢዎችን በተለያየ ጊዜ የተናገሩበት ነው። አሁንም ራሱ የተሰጠው ፍርድ ራሱ ፍጥነቱም ኬንያውያን ችግር ውስጥ እንዳይወድቁ፣ በተራዘመ ቁጥር ሰው ያው ጭንቀት ውስጥ ይገባል፣ ውጥረት ውስጥ ገብቶ ደግሞ ግጭቶች እንዳይከሰቱ የተሄደበት ፍርድን በአፋጣኝ ለመስጠት የተሄደበት መንገድ አስተማሪ ነው ሲሉ ብዙዎቹ ተቀባብለዋል። ሌላኛው ከዚሁ ጋር ተያይዞ ከምርጫው ጋር ተያይዞ ነው የብሪታንያው አዲስ ጠቅላይ ሚኒስትር መመረጧ ነው። እንግዲህ ሊዝ ትረስ ሶስተኛ ሴት ጠቅላይ ሚኒስትር እንደምትሆን ነው የተገለጸው። እንግዲህ አሁን ያለችበት ሀገሪቱ ብቻ ሳይሆን ዓለም ያለበት ሁኔታ ይታወቃል እና በተለይ ከኑሮ ውድነት አንጻር ከነዳጅ ዋጋ ጋር ተያይዞ የሚነሱ ጉዳዮችን መፍታት አለባቸው አዲሷ ጠቅላይ ሚኒስትር የሚሉ ትንተናዎች ነበሩ። እንግዲህ አዲሷ ጠቅላይ ሚኒስትርም በምርጫ ንግግራቸው ላይ ትኩረት ያደረጉት ይህንኑ ችግር ለመፍታት ቃል መግባታቸውንና ብዙ ትንተና የተሰጠበት ጉዳይ ስለሆነና ዓለም አቀፍ ሚዲያዎች የሸፈኑት ጉዳይ በመሆኑ እንግዲህ ምስሎቼ ባይገልጹም ሁኔታዎች እንደዚህ
ያጋጠመን የቴክኒክ ችግር ነው። እንግዲህ ተመልካቾቻችንንም ይቅርታ እንጠይቃለን በዚህ።
እውነት ነው እና መረጃዎች እነዚህ ናቸው።
እሺ፣ እናመሰግናለን።
እናመሰግናለን ዮናስ፣ መልካም ቀን።
አመሰግናለሁ።